የብልጽግና ምጥ በኢሊሊ ሆቴል የስብሰባው መረጃ ሾልኮ ወጥቷል። የኦህዴድ ብልጽግና የተረኝነቱ የክብር ዘብ የሆነው Old Guard ተብሎ የሚጠራው ኃይል በኢሊሊ ሆቴል በተከታታይ ስብሰባ የደረሰባቸው ፖለቲካዊና ወታደራዊ ውሳኔዎች ታውቀዋል። ከ Old Guard ኡ በተጨማሪ ከጄኔራሎች እስከ ባለሀብቶችና ተቃዋሚ የፖለቲካ ኃይሎች ድረስ በሆቴሉ ተሰብስበው በጥብቅ የመከሩበት መረጃ ምን እንደሚመስል በቀዳሚው ዜና እወጃችን ይዘነዋል። በወሎ ቤተ አማራ ምድር ባለፉት 16 ቀናት ያለማቋረጥ ተከታታይ ወታደራዊ ሽንፈቶችን ያስተናገደው የብልጽግናው አገዛዝ ባለፉት 48 ሰዓታት በርካታ ሰራዊት ማስገባቱ ተሰምተዋል። የግዳጅ ስምሪት ቀጠናዎችንና የገባውን ኃይል በተመለከተ ዝርዝር ወታደራዊ መረጃዎችን ይዘናል። የፋኖ ኃይሎች በጉዳዩ ላይ የሰጡትን ምላሽም አክለናል። በጎጃም ምዕራቡ ክፍል ጅጋ ከተማ በፋኖ ቁጥጥር ስር ነች። ሆንዳሽ ሌሊቱን ነጻ ወጥታለች። ፍኖተ ሰላም ከበባ ውስጥ በመግባት ላይ ነች። ይህም ሌላኛው የግንባር መረጃችን ነው። በወታደራዊ ስትራቴጂካዊ ጠቀሜታቸው የሚታወቁት የወሎ ቤተ አማራና ሸዋ ቀጠናዎች ዛሬም ውጊያዎች ቀጥለዋል። በሸዋ ጠንካራው ምሽግ ተሰብሮ አድሯል። በወሎ የብልጽግና አየር ወለድ ኮማንዶ በወራይሉና ጃማ የደረሰበትን ሽንፈት ዝርዝር መረጃው ተሰናድተዋል። ሰላም ጤና ስጥልን ውድ የጣና ቲቪ ተከታታይ ቤተሰቦቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች ዝርዝር መረጃዎችን ታደምጣላችሁ። የጣቢያችን የእኩለ ቀን መረጃ ዜናና ዜና ትንታኔዎቻችን እነሆ ተጀምረዋል። እስከ መጨረሻው አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። በቅድሚያም የዕለቱ ልዩ መረጃችን ይቀርባል። የብልጽግና ምጥ በኢሊሊ ሆቴል የስብሰባው መረጃው ሾልኮ ወጥቷል። የኦህዴድ ብልጽግና የተረኝነቱ የክብር ዘብ የሆነው Old Guard ተብሎ የሚጠራው ኃይል በኢሊሊ ሆቴል በተከታታይ ስብሰባ የደረሰባቸው ፖለቲካዊና ወታደራዊ ውሳኔዎች ታውቀዋል። ከ Old Guard ኡ በተጨማሪ ከጄኔራሎች እስከ ባለሀብቶችና ተቃዋሚ የፖለቲካ ኃይሎች ድረስ በሆቴሉ ተሰባስበው በጥብቅ መምከራቸው ታውቋል። ምክክሩ የኦህዴድ ብልጽግናን ስልጣን በሚያቆዩ ወሳኝ ጉዳዮች ላይ ትኩረት ያደረገ ነው። ኦህዴድ ብልጽግና በግምገማው ስልጣኑን ከእጁ እየወጣ መሆኑን በማመን ለጫካው የኦነግ ኃይልና ለከተማው አኩራፊ ኃይል እንዲሁም በውጭ ሀገር ለሚገኘው የኦሮሞ ፖለቲካ ኃይል የይድረሱልኝ ጥሪ ማቅረቡ ተሰምተዋል። ለነጃል መሮና ጀዋር ሳይቀር ሽምግልና ለመላክ በሙከራ ሂደት ላይ መሆኑን የሚጠቁም መረጃ ወጥተዋል። ዋና ዓላማው ስልጣኔ ሌላ ከሚይዘው እናንተ ያዙት የሚል ነው። ተከታታይ ወታደራዊና ፖለቲካዊ ስብሰባዎችን የጭንቀቱን ጥግ፣ የስጋቱ ልክ፣ የምጡን የመጨረሻ መጀመሪያ አመላካች ሆነዋል። የኦህዴድ ብልጽግና ወታደራዊ መሪዎች በጋራ ወታደራዊና ፖለቲካዊ መፍትሄ ያሉትን እያነሱ በጣሉበት መድረክ ላይ በጫካ ያሉ የኦሮሞ ታጣቂዎችና በውጭ ያሉ የኦሮሞ የፖለቲካ ኃይሎችን በማምጣት ስልጣናችንን እንታደግ በሚለው ጉዳይ ላይ መስማማታቸውን ሾልኮ የወጣው መረጃ ያመላክታል። ይህም ሆኖ የአቢሲኒያ ኢምፓየር በሚል የጥላቻ ሙቀት የሚነዳው ኦህዴድ በገንዱማ ከሚፈተነው ከሌላኛው የኦሮሞ ፖለቲከኛና ልሂቅ ጋር በተቃርኖ ቆመዋል። የባሬንቱና ቦረና ልጆች መገዳደልን ተመርኩዞ እርግማን የሚል አፈ ታሪክ ያለው ገንዱማ በወንዜነት የተመራ የጎንዮሽ ትግል መሆኑ የታሪኩ አጥኚዎች ዋቢ ይጠቅሳሉ። ይህ ውርስ አሁንም ድረስ በዘለቀው የኦሮሞ ኃይሎች የውስጥ ሽኩቻ ጎልቶ ይታያል። በሌላ በኩል 99% የቀድሞው የኢህአዴግ አባላት የተሰባሰቡበት ብልጽግና በስሩ ባሉ አመራሮች ታምሰዋል። በመገምገም ልምዳቸው የብልጽግናን የቁልቁለት ጉዞ አስቀድመው የሚያውቁት እነዚህ አመራሮች በየቢሮ ከማጉረምረማቸው ጎን ለጎን በእላፊ ቃላት መሰዳደብ ውስጥ መግባታቸው ተሰምተዋል። በተለይም የብአዴን ባለስልጣናት የኦህዴድ ገዢዎች ንዴት ማብረጃ መሆናቸው ተመላክተዋል። የኢሊሊ ሆቴል የስብሰባ ምጥ ለነጀዋር የሽምግልና መልእክተኛ መላክና የአቢሲኒያ ኢምፓየርን ተባብረን እንቅበር እናንተም ተተኪያችን ሁኑ የሚል ነው። በሁሉም ዘርፍ ያለ ከፓርቲ አጥር ውጪ መልከት የሚሉት የ Old Guard ኡ አባላት የተረኝነቱ የክብር ዘብ ለመሆን ኦህዴድም ኦፌኮም ኦነግም ሸኔም እኩል ያገባዋል የሚል የፖለቲካ ሽምግልና ይዘዋል። ይህንን ተከትሎ የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች ለድህረ አብይ ዝግጅታችንን ጨርሰናል ሲሉት የከረሙትን ፕሮፓጋንዳ ያዝ እንዲያደርጉት የማግባባት ስራው ለተመረጡ ሽማግሌዎች ኃላፊነቱ እንደተሰጠ ታውቋል። የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች በሲያትል ዋሽንግተን አደረግነው ባሉት ጉባኤ ለድህረ አብይ ዝግጅታችንን ጨርሰናል ማለታቸው ይታወሳል። የኢሊሊ ሆቴል ስብሰባ ዋና ዓላማም ይህንን ስብሰባ በተለያየ መንገድ በመያዝ በተለይም ከትብብር ለኢትዮጵያ በእነሱ አጠራር ከአቢሲኒያው ኃይል ጋር የፖለቲካ አጋርነት እንዳይፈጥር ተተኪ እናንተ ናችሁ በሚል ለመግባባት ያለመ ውሳኔ መወሰኑ ታውቋል። የብልጽግናው አገዛዝ መውደቁ አይቀሬ መሆኑን የተረዱ የኦሮሞ ኃይሎች ሳይረፍድባቸው የቤት ስራቸውን እየሰሩ በሚገኙበት ጊዜ የኢሊሊ ሆቴል ምጥ ኦህዴድ ሲወድቅ ተተኪዎቹ እኛ መሆን አለብን ወደሚሉት የነጀዋር ቡድን ሽምግልና ለመላክ ሀሳብ አዋልደዋል። የአሁኑ የተረኝነቱ የክብር ዘቦች ስልጣኑ በአቢሲኒያዎች እጅ መልሶ ከሚገባ በሚል ስሌት ይህንኑ አቋማቸውን የሚቀበሉት ጉዳይ እንደሆነም ምንጮች ጠቁመዋል። በመቀጠል ሰበር የግንባር መረጃ ወደምንመለከትበት ዜና ወጃችን እናመራለን። አገዛዙ ወደ ወሎ ቤተ አማራ በርካታ ሰራዊት ማንቀሳቀሱ ተሰማ። በወሎ ቤተ አማራ ምድር ባለፉት 16 ቀናት ያለማቋረጥ ተከታታይ ወታደራዊ ሽንፈቶችን ያስተናገደው የብልጽግናው አገዛዝ ከትናንት መስከረም 28 ጀምሮ በርካታ ሰራዊት ማንቀሳቀሱ ተሰምተዋል። እንዲያም ሆኖ የፋኖ ኃይሎች የብልጽግና ግብዓተ መሬት ወሎ ቤተ አማራ ምድር ላይ ይፈጸማል በሚል ዝግጁነታቸውን እያሳዩ ይገኛል። በወሎ ቤተ አማራ የውጊያ ቀጠናዎች ሁለቱ እዞች ማለትም ሰሜን ምስራቅ እዝና ማዕከላዊ ዳሎል እዝ በሌተናል ጀነራል አሰፋ ቸኮልና በሌተናል ጀነራል ዘውዱ በላይ እየተመሩ ሙሉ ኃይላቸውን ያሰማሩ ሲሆን፣ ሰባተኛ ሜካናይዝድ እዝ ከአፋር በመነሳት ለውጊያ ድጋፍ አገልግሎት አብላጫውን ኃይል ወደ ወሎ ቤተ አማራ ምድር ማስገባቱ ይታወቃል። እነዚህ በተጨማሪም አየር ኃይል፣ አየር ወለድ ኮማንዶ ኃይል አሰልፎ የውጊያ የበላይነት መውሰድ ባለመቻሉ ዛሬን ጨምሮ ባለፉት 2 ቀናት በርካታ ሰራዊት ወደ ወሎ ቤተ አማራ እያስገባ መሆኑ ታውቋል። ትናንት መስከረም 28 ለዛሬ መስከረም 29 አጥቢያ ከ12 በላይ ወታደራዊ ተሽከርካሪዎች ከኮምቦልቻ ወደ ደሴ፣ ከደሴ ወደ ሐይቅ መጓዛቸው ተሰምተዋል። ወታደራዊ ተሽከርካሪዎቹ የአየር ወለድ ኮማንዶ አባላትን ጭነው እንደተጓዙ ይሄኛው ኃይልም ከ3 ቀናት በፊት ከገባው ተጨማሪ እንደሆነ ነው የአካባቢው ምንጮች የጠቆሙት። በርካታ ኮማንዶዎችን በውድቀት ሌሊት ያስገባው አገዛዙ በፋኖ ቁጥጥር ስር ያሉ ከተሞችንና በፋኖ ከበባ ውስጥ የገቡ ከተሞችን ለማስለቀቅ ያለመ ከተማንና አካባቢውን ማዕከል ያደረገ ለማድረግ ያለመ እንደሆነ የጣቢያችን ምንጮች ጠቁመዋል። በርከት ያለ ቀይ ቦኔት ለባሽ እንደገባ የጠቆሙት የግንባር መረጃዎቻችን የአገዛዙ አየር ወለድና ኮማንዶ ኃይሎች ከተሞችን ማዕከል ያደረገ ውጊያ እንዲያካሂዱ ስምሪት እንደተሰጣቸው፣ ይህም በፋኖ ኃይሎች ዘንድ እንደሚታወቅ ገልጸዋል። በብልጽግና ሰራዊት ውስጥ አየር ወለድና ኮማንዶ ከሚባለው elite force በተጨማሪ የመከላከያ ልዩ ኃይል በሚል የተሻለ የውጊያ ስልጠናና ልምድ ያላቸው ተዋጊዎች የሚደራጁበት አሃድ በብዛት ወደ ወሎ ቤተ አማራ ምድር እንዲገባ በመደረግ ላይ መሆኑም የግንባር ዘጋቢያችን አረጋግጠዋል። የትላንትና የዛሬ ወታደራዊ ስምሪት በኮማንዶ ደረጃ ቁጥሩ ከፍ ያለ ሆኖ ታይቷል የሚሉት የግንባር መረጃዎች ከደሴ እስከ ወልዲያ፣ ከጋሸና እስከ ወልዲያ ያሉ ቀጠናዎች ልዩ ትኩረት እንደተሰጣቸው ጠቁመዋል። ዛሬም ጋሸና ከተማ በሶስቱ በሮቿ በፋኖ ኃይሎች የተከበበች ሲሆን የጋሸና ከበባን ለመስበር ባህር ዳር መኮድ የሰሜን ምዕራብና ስድስተኛ እዝ ሰራዊትን በደብረ ታቦር ጋይንት ጮጮሆ በኩል አድርጎ መቄትና አካባቢው ላይ ማራገፉን የግንባር መረጃዎች አረጋግጠዋል። እንደ ግንባር መረጃው በመቄት በኩል ሌሊቱን የገባው ይህ ኃይል ከመቄት ጀምሮ ደጋማውን የላስታ ቀጠናን ጨምሮ እስከ ጋዞ ወረዳ እና ኩልመስክ ድረስ ተንቀሳቅሶ የጋሸናን ከበባ እንዲሰብር የግዳጅ ስምሪት ተሰጥቶታል። በተመሳሳይ የደቡብ እዝና የምዕራብ እዝ ሁለት ክፍለ ጦሮች ትናንት ምሽት በደሴ ኩታበር አቅጣጫ አድርገው በፀሐይ መውጫ በኩል ዋድላና ደላንታን ይዞ እስከ ራስ አንጎት እስታይሽ ሻሪያና ገነትና ቦያን በኩል የፋኖ ኃይሎች ጋሸናን የከበቡበትን ቀጠና እንዲሰብር የግዳጅ ስምሪት እንደተሰጠው ታውቋል። ባለፉት 48 ሰዓታት ቁጥሩ በርካታ የሆነ የብልጽግና ሰራዊት ወደ ወሎ ቤተ አማራ ምድር እንዲገባ መደረጉን የተሟላ መረጃ ያላቸው የፋኖ ኃይሎች በበኩላቸው የብልጽግና ግብዓተ መሬት ወሎ ላይ ይፈጽማል በሚል የትግል ቃል ኪዳናቸውን አድሰው ለላቀ ግዳጅ ትዕዛዝ መጠባበቅ ላይ ናቸው። አድማጭ ተመልካቾቻችን፣ ተጨማሪ የግንባር መረጃዎችን ዘጋቢያችን አርበኛ ተስፋዬ ልሳኑ በውጊያ መሀል ሆኖ የሚከተለውን ዘገባ አድርሶናል።
ሰላም ጤና ይስጥልን፣ እንደምን ዋላችሁ። ወደ ሰዓቱ የግንባር ዘገባችን ስናመራ የአማራ ፋኖ የዕለቱ ተጋድሎዎች ላይ ያተኮረ ይሆናል። በአዲስ መልክ ወሎ ላይ የተቀጣጠለው የፋኖና የአማራ ሕዝብ ትግል በሌሎች ቀጠናዎችም በአዲስ መልክ ተጀምሯል። በሸዋ ቀጠና ሁለቱም እዞች የአገዛዙን የ103ኛ የአየር ወለድ ክፍለ ጦር እዚሁ ሸዋ ምድር ላይ ውጠው በማስቀራት ላይ ናቸው። ለሸዋ ተራሮች ይመጥናሉ ብሎ አገዛዙ የመደባቸው የ103ኛ ክፍለ ጦር ልዩ ኮማንዶዎች በሸዋ አናብስቶች፣ በሸዋ ሸለቆችና ተራሮች ተቀብረው ቀርተዋል።
ትናንት ምሽትና ዛሬ ዕለት ላይም በሸዋሮቢት ከተማና በዙሪያው ስሟ በተደጋጋሚ የሚነሳው ራምቦ ክፍለ ጦር ታሪክ ሰርታለች። የአጼ አምዴ ጽዮን ኮር የህዝብ ግንኙነት መምሪያ ኃላፊ አርበኛ ዶክተር አበባ ልዩ ለጣና ሳተላይት ቲቪ እንደገለጸልን ሰሞኑን በሁሉም የሸዋ ቀጠና የተጀመረው በአይነቱ ለየት ያለ የተቀናጀ አውደ ውጊያ ዛሬም ሲቀጥል ራምቦ ክፍለ ጦር ዛሬ ከሌሊቱ 10 ሰዓት ጀምሮ የሸዋሮቢትን ጠንካራ ምሽግ ሲሰብሩ በቡሬ ተራራና ማርዬ በተባለ አቅጣጫ የአየር ወለድ ክፍለ ጦሩ በመሸገበት ድንገተኛ ጥቃት በመፈጸም በርካታ የአየር ወለዱ አባላት ተደምስሰዋል። በተገኘው አስክሬን ውስጥም ባለ መታወቂያ መሰረትም ከፍተኛ የአገዛዙ የጦር መስመራዊ መኮንኖች መደምሰሳቸውም ታውቋል። ይህ በእንዲህ እንዳለ በተለምዶ ምርጥ 50 እየተባለ የሚጠራው የሚኒሻ ስብስብም መስጅድና ቤተ ክርስቲያን ውስጥ የመሸገ የነበረ ቢሆንም የራምቦ አናብስቶች በጥንቃቄ ባደረጉት ኦፕሬሽን ቦታውን ለቆ መፈርጠጣቸው ታውቋል። በተመሳሳይ ዜና አስደማሚው የወሎ ቤተ አማራ ተጋድሎ በዘርፈ ብዙ ተጋድሎዎች ታጅቦ ቀጥሏል። የአማራ አድማ ብተናና ሚኒሻ ወንድሞቹን በመቀላቀልም ላይ ነው። ትናንት የጋሸናውን የሚኒሻ አስከሬን ያየ ደግሞ ምክር ለሚኒሻውም በየቦታው እየሰጠ ይገኛል። ጋሸና ላይ በተደረገው የምሽት የጨበጣ ውጊያ ትናንት ቀን ሙሉ ሲለቀም ከ70 በላይ አስክሬን ከዚሁ ከወሎ ምድር የተገኙ የሚኒሻዎች አስክሬን ነው። አብዛኛዎቹን ደግሞ ከፊት ግቡ ተብለው በውር በድንብሩ በሚተኩሱ አንድ ወር ሳይሰለጥኑ በሚወጡ የብርሃኑ ጁላ ጦር ወታደሮች ከኋላ የተመቱ መሆናቸውን በወቅቱ ከሞት አምልጠው የተረፉ ሚኒሻዎች ተናግረዋል። ታዲያ ይህን ያየ በርካታ ሚኒሻ ወደ ፋኖ በመቀላቀል ላይ ሲሆን በርካቶች ደግሞ ወጥተው ጓደኞቻቸውንም በማስተማር ላይ ናቸው። በተመሳሳይ በአማራ ሳይንት ከ13 በላይ የአድማ ብተና አባላት ያገዛዙን በመክዳት አፋባሃ ምስራቅ አማራ ሚኒሊክ ዕዝ አማራ ሳይንት መቅደላ ክፍለ ጦርን ተቀላቅለዋል። በወሎ ቤተ አማራ ከላስታ እስከ ከላላ ሸዋ ድንበር ድረስ የተዘረጋ ግዙፍ ሰፊ የፋኖ ነጻ ቀጠናም ተፈጥሯል። አውደ ውጊያው አሁንም የቀጠለ ሲሆን ደሴ ዙሪያን፣ ላሊበላ ዙሪያ፣ ወልዲያ ዙሪያና በርካታ ወረዳዎች ላይ ከባድ ፍጥጫና ውጥረት አሁንም እንደቀጠለ ነው። ወደ ጎንደር ስናቀና አፋሕድ ጎንደር ጠቅላይ ግዛት እዝ አንበሳው ጋይንት ክፍለ ጦር ወደ ጋሸና ሊያመራ የነበረን የብርሃኑ ጁላ ጦር ጋይንት ላይ ቆርጦ በማስቀረት ንፋስ መውጫ ከተማን ከበባ ውስጥ አስገብቷል። በአውደ ውጊያው ወደ ወሎ ሊገሰግስ የነበረን ኃይል ቆርጦ ከመያዝ ባሻገርም በአገዛዙ ሰራዊት ላይ ከፍተኛ ኪሳራ አድርሰውበታል። በተመሳሳይ አፋብኃ ሰሜን አማራ ቀጠና በላይ እዝ ደጃዝማች ኮር በመተማ ግንባር ሽመለጋ በተባለ ቦታ ላይ ትናንትና ዛሬ ጧት ላይ ከፍተኛ ትንቅንቅ እያደረገ ሲሆን ከ46 በላይ የብርሃኑ ጁላ ጦር ምርኮኛ መሆናቸውም ታውቋል። በርካቶች ደግሞ ሙትና ቁስለኛ መሆናቸውን ኮሩ አስታውቋል። የአማራ ፋኖ ትግል በሁሉም ቀጠናዎች ተጠናክሮ የቀጠለ ሲሆን በጎጃም አፋብኃ ምዕራብ አማራ ቴዎድሮስ ዕዝ እንደ አዲስ ዘመቻ በማወጅ በርካታ መለስተኛና ከፍተኛ የወረዳ ከተሞችን በሁለት ቀን አውደ ውጊያ ተቆጣጥሯል። አድማጭ ተመልካቾቻችን የግንባር መረጃዎችን እየተከታተልን የምናደርስ ይሆናል። ለተጠናቀሩት መረጃዎች ተስፋዬ ልሳኑ ነኝ ከትግሉ ሜዳ።
በጎጃም ምዕራቡ ክፍል ጅጋ ከተማ በፋኖ ቁጥጥር ስር ነች። ሆንዳሽ ሌሊቱን ነጻ ወጥታለች። ፍኖተ ሰላም ከበባ ውስጥ በመግባት ላይ ነች። በጎጃም ምዕራቡ ክፍል አፍላ ውጊያዎች መቀስቀሳቸው ተሰምተዋል። ከቀናት በፊት በፋኖ ኃይሎች እጅ የገባችው ጅጋ ከተማን መልሶ ለማስለቀቅ ሰራዊት ያዘመተው አገዛዙ በፋኖ መልሶ ማጥቃት ክፉኛ ተመቶ ተመልሷል። ጅጋ ከተማን ባለፈው ማክሰኞ ማታ በሽንፈት ጥሎ ሲወጣ ማህበራዊ ተቋማትን አውድሞ የወጣ ሲሆን ከ2 ቀናት በኋላ ኃይሉን አጠናክሮ ቢመለስም አፋብሃ ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ብርቱ ተጋድሎ ሰብአዊና ወታደራዊ ቁሳዊ ኪሳራ ደርሶበት ወደ ፍኖተ ሰላም ለማፈግፈግ ተገዷል። በምዕራብ ጎጃም ዞን ውስጥ ከሚገኙ ወሳኝ ከተሞች ውስጥ ዋናዋ ፍኖተ ሰላም በፋኖ ኃይሎች ከበባ ውስጥ በመግባት ላይ ስትሆን ዛሬ ማለዳ ከከተማዋ በ3 ኪሎ ሜትር ርቀት የምትገኘው ሆንዳሽ በፋኖ ኃይሎች እጅ ገብታለች። በአሁኑ ሰዓት የፋኖ ጠንካራ base የሆነችው የጅጋ ከተማ አስተዳደር ከፍኖተ ሰላም ከተማ በ10 ኪሎ ሜትር ርቀት ላይ ትገኛለች። ይህም ለፋኖ ኃይሎች ፍኖተ ሰላምን ለመክበብ ጠንካራ መሰረት እንዲሆናቸው አስችሏል የሚለው የግንባር መረጃው፣ በተለይም ሆንዳሽ ልዩ ስሙ ጠሚም በተሰኘ ቦታ ላይ ከባድ መሳሪያ ጭኖ የመጣው የብልጽግና ጦር ተመቶ መመለሱ የፋኖ ኃይሎች ከተማዋን ለመክበብ አቅም እንደፈጠረላቸው ተጠቁመዋል። ከፍኖተ ሰላም በ3 ኪሎ ሜትር ርቀት ላይ የምትገኘው ሆንዳሽ ከተማን የተቆጣጠሩት የቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ሲሆን ብርጌዱ በቀጠናው ወታደራዊ ገዢ ቦታዎችን እየተቆጣጠረ እንደሚገኝ፣ ይህም በማንኛውም ሰዓትና ሁኔታ ፍኖተ ሰላም ውስጥ የመሸገውን የብልጽግና ጥምር ጦር ለመምታት እንደሚያስችለው ታውቋል።
እንደ ግንባር መረጃው ከሆነ የብልጽግና ሰራዊት በወታደራዊ እቅድ በስነልቦና ተበልጦ ቀን በቀን እየተረገጠ ገዢ ቦታዎችን ለፋኖ ኃይሎች እያስረከበ ይገኛል። ፍኖተ ሰላም ከተማ ዙሪያውን ሊባል በሚችል መልኩ ወሳኝ ገዢ መሬት ጥሎ የወጣው የብልጽግና ጥምር ጦር የሽንፈቱ ምልክት ሆኖ ታይተዋል። ፋኖ በአየር ወለድ ላይ የተሳካ ኦፕሬሽን አደረገ። አፋድና አፋብሃ ተባበሩ። ወደ 4 ኪሎ መዳረሻው ወታደራዊ መንገድ በፋኖ ኃይል መያዙ ብልጽግናን ክፉኛ አስደንግጠዋል። ታላላቆቹ ወሎ ቤተ አማራና ሸዋን ማዕከል ያደረገ በአይነቱ ልዩ የሆነ የተቀናጀ አውደ ውጊያ መቀጠሉን ተከትሎ ልብን የሚያሞቁ ወታደራዊ ድሎች መመዝገባቸው በከተሞች ላይ ከፍተኛ መነቃቃት ፈጥረዋል። በወታደራዊ ጥቅማቸው እጅግ ተፈላጊ የተባሉ ወታደራዊ መስመሮች በፋኖ የተናበበ ትግል በቁጥጥር ስር እየዋሉ ነው። የብልጽግና ወንበር ጠባቂ ሰራዊት ደግሞ ታላቁን ወታደራዊ መስመር አጥቶ አንዱ ከሌላኛው መናበብ አቅቶት ባለበት እየሰጠመ መሆኑን የአውደ ውጊያ ወታደራዊ መረጃዎች ያመላክታሉ። የአማራ ፋኖ ህዝባዊ ድርጅት አፋድና የአማራ ፋኖ ብሔራዊ ኃይል በጃማና ወራይሉ ያሳዩት ወታደራዊ ትብብር ለዚህ በቂ ማሳያ ሆኖ ተጠቅሰዋል። የብልጽግና ሰራዊት በወራይሉ ከሚዳና ከጃማ ከፍተኛ ኃይል ለማንቀሳቀስ አቅዶ ያልተሳካለት በአፋድና አፋብሃ ወታደራዊ ትብብር መሆኑ ታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ እዝና ደቡብ እዝ ወራይሉ ድረስ የጋራ ዘመቻዎችን ሲያደርጉ፣ የአማራ ፋኖ ህዝባዊ ድርጅት በበኩሉ ከሚዳ አካባቢ የብልጽግና ሰራዊት እንዳይንቀሳቀስ መንገድ በመዝጋት ወታደራዊ ትብብር ማድረጉ ተመላክተዋል። እንዲህ ባለ ወታደራዊ ትብብር የአማራ ፋኖ ብሔራዊ ኃይል ከተሞችን ለመያዝ ባደረገው ተጋድሎ ወራይሉን ሲቆጣጠር፣ ጃማን ደግሞ ከበባ ውስጥ አስገብተዋል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት በበኩሉ ከኋላ የብልጽግና ሰራዊት ወሳኝ ወታደራዊ መንገዶችን በመዝጋት የጋራ ትብብር ማድረጉ ተሰምተዋል። በተመሳሳይ ደገር በተባለው አካባቢም የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የብልጽግናውን ሰራዊት መንገድ በመዝጋት የአማራ ፋኖ ብሔራዊ ኃይል በከተሞች ላይ ለሚያደርገው ዘመቻ ወታደራዊ ትብብር አድርጓል። የመከላከያ አየር ወለድ ኮማንዶ ጃማ ገበር ሜዳ ላይ የሞርተር ድብደባ በማድረግ መንገዶችን አስለቅቆ ወደ ወራይሉና ጃማ ለመሄድ አቅዶ ቢንቀሳቀስም የአፋሕድ ሸዋ ጠቅላይ ግዛት እዝ በእነዚህ አካባቢዎች ግድግዳ ሆኖ በመቆም አላንቀሳቀሰውም። በዚህ የተደናገጠው የብልጽግና ሰራዊት ወደ ኋላ አፈግፍጓል። እንደ ቀይ አፈር ባሉ አካባቢዎች የብልጽግና ሰራዊት ያለ ውጊያ ወጥተዋል። እንዲህ ባለ መልኩ ወታደራዊ ትብብሩ ሲጠናከር በተራዛሚ ጦርነት ስልጣኑን ለማቆየት የሚፍገመገመውን ብልጽግናን ማስወገድ እንደሚቻል የወታደራዊ ተንታኞች ጽኑ እምነት ነው። በሌላ በኩል በሸዋ ግንባር በተጉለት አውራጃ የአገዛዙ ሰራዊት የጀግኖችን ክንድ ቀምሶ ወደ መጣበት መመለሱን የእዙ ወታደራዊ መረጃ አመላክተዋል። በሸዋ ጠቅላይ ግዛት በተጉለት አውራጃ ሞጃና ወደራ ወረዳ ሰላ ድንጋይ ከተማ መሽጎ የተቀመጠው የብልጽግና ሰራዊት ለአገዛዙ ታማኝ የነበሩ 8 ሚሊሻዎች ከድተውት ወደ ፋኖ በመቀላቀላቸው ከመበሳጨቱ በተጨማሪ መውጫ መግቢያችንን ያውቃሉ በማለት በከፍተኛ ፍርሃት ውስጥ መሆኑ ታውቋል። ከወደ ሸዋ ሌላ የድል ዜና ተሰምተዋል። ጀግናው ራምቦ ክፍለ ጦር በሸዋሮቢት ከተማ በ103ኛ የአየር ወለድ ክፍለ ጦር ላይ የተሳካ የከተማ ውስጥ ኦፕሬሽን አድርጓል። ሰሞኑን በሁሉም የሸዋ ቀጠና የጀመረው በአይነቱ ለየት ያለ የተቀናጀ አውደ ውጊያ ከመቀጠሉ ጋር ተያይዞ ተደጋጋሚ ድል ተመዝግበዋል። በዛሬው ዕለት ከሌሊቱ 10 ሰዓት ጀምሮ የአጼ አምደ ጽዮን ኮር አካል የሆነው ራምቦ ክፍለ ጦር በርካታ ምሽጎችን በመስበር በሸዋሮቢት ከተማ ልዩ የከተማ ውስጥ ኦፕሬሽን ማድረጉን ክፍለ ጦሩ አስታውቋል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር በታላቁ አርበኛ ስንታየው ማሞ ስም የተሰየመውን ራምቦ ክፍለ ጦር በአገዛዙ የ103ኛ አየር ወለድ ክፍለ ጦር ላይ በድቅድቅ ጨለማ በሁለት አቅጣጫ ተስበው በመግባት ከሌሊቱ 10 ሰዓት ጀምሮ የተቀናጀ ጥቃት ፈጽመዋል። ክፍለ ጦሩ በእቦሬ ተራራና መርዬ በተባለ አቅጣጫ የብልጽግና ሰራዊት በመሸገበት ካምፕ በሁለት አቅጣጫ በመግባት በወሰደው ድንገተኛ መብረቃዊ ጥቃት በምሽግ ላይ የነበረውን በርካታ የብልጽግና ሰራዊት ደምስሰዋል። የነፍስ ወከፍ መሳሪያና ወታደራዊ አልባሳትን ጨምሮ በርካታ ሰነዶች በምርኮ አስገብተዋል። የክፍለ ጦሩ የቃኝ ፋኖ ሰራዊት ከሻለቆች ጋር ባደረጉት ከፍተኛ መናበብ በቀይ ቦኔት ለባሹ የ103ኛ አየር ወለድ ኮማንዶና የጥምር ጦሩ ስብስብ እንዲሁም ከፍተኛ ማዕረግ ባላቸው የመከላከያ አመራሮች ላይ በተወሰደ መብረቃዊ ጥቃት ከፍተኛ ወታደራዊ ድል መመዝገቡን ከእዙ የተገኘው መረጃ አመላክተዋል። ክቡራትና ክቡራን ቤተሰቦቻችን ለእኩለ ቀን የተሰናዱት መረጃዎቻችን የተከታተሏችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ልባዊ ምስጋናችን ይድረሳችሁ እያልን የጣና ቲቪ ወቅታዊ ዜናዎች፣ ትንታኔዎችና ልዩ ልዩ ፕሮግራሞች እንዲደርሷችሁ ቻናላችን subscribe በማድረግ ቤተሰብ ይሁኑ። በተሳትፎ የትግል ሚዲያው እንዲያጠናክሩ ጥሪያችን እናቀርባለን። ጣና ሳተላይት ቲቪ ከሀቅ ጋር።